የዩቲዩብ ተመልካቾቻችን፣ ለዛሬ ደግሞ ታዋቂው አርቲስት በትግራይ በአድዋ ከተማ በገጠመው ታላቅ ተቃውሞ ዘፈኑን ሳያቀርብ ቀረ ይለናል። እንደሚታወቀው የ123ኛውን የአድዋ ክብረ በዓል በአድዋ ከተማ ላይ በደማቅ ተከብሯል። ለዚህም በዓል ድምቀት እንዲሆን ከተዘጋጁት ውስጥ አንዱ የሙዚቃ ኮንሰርት በባህልና ቱሪዝም ሚኒስቴር አማካኝነት የቀረበው ነበር። ለዚህም ደግሞ ከብሔራዊ ቲያትር የሙዚቃ እና የቲያትር ክፍል እዛው ቦታ ላይ በመገኘት ቲያትሮችንና ዘፈኖችን አቅርበዋል። አንደኛው ዝግጅት አርብ ምሽት ነበር። በዝግጅቱ ላይ ከተጋበዙት ውስጥ አንዱ ንዋይ ደበበ ነበር። በዚህ ላይ በሰላም እና ያለምንም ተቃውሞ አቅርቧል። ነገር ግን በሁለተኛው ዝግጅት በዛው ከተማ ላይ ባደረገው በቅዳሜ ዕለት ወይም በአድዋ ቀን ላይ የሚቀርብ ሌላ ኮንሰርት ነበር። በዚህ ላይ ያልተጠበቀ ተቃውሞ ደርሶበታል አርቲስት ንዋይ ደበበ። ለዚህ ምክንያት የነበረው ከዚህ በፊት ለሚዲያ ከሰጣቸው የተለያዩ አስተያየቶች ቅሬታ አድሮብናል ያሉ የከተማዋ ነዋሪዎች ቅሬታቸውን ለአዘጋጁ ኮሚቴ ባቀረቡት መሰረት ነበረ። በዚህም አዘጋጁ ኮሚቴ መድረክ ላይ እንዳይወጣ ወይም ታላላቅ ዘፈኖቹን እንዳያቀርብ ከልክለውታል።
ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ረቢነው ባናፈቀኝ ያ ወገኔ ያሳደገኝ ያስተማረ ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ። ወገኔን አልረሳም። እምነት ማተቤ።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።